በዚህ ጉባኤ ስር ገዳም የታደማችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በልዑል እግዚአብሔር ስም እንደምን አደራችሁ? እንኳን አደረሰን አደረሳችሁ። ልዑል አምላካችን እግዚአብሔር በቸርነቱ በጸጋው ከዚህ ዕለት ከዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንግዲህ ከመጣን ዘንድ የተሰባሰብንበት መሰረታዊ ዓላማ ከአባቶቻችን የትሩፋት መሬት ምድር የኪዳን መሬት ጸጋን ማግኘት በረከትን መሳተፍ ብሎም ኦርቶዶክሳዊ ትምህርትን መማማር እንደመሆኑ መጠን ትንሽ ደቂቃ አስታውሳለሁኝ። መሰረታቲያ ውስተ አድባር ቅዱሳን ያበድሮን እግዚአብሔር፣ እግዚአብሔር የሚወዳቸው መሰረቶቿ በተቀደሱ ተራራዎች ላይ ናቸው። መዝሙር 86 ከቁጥር 1 ጀምሮ ነቢየ እግዚአብሔር ዳዊት የተናገረው ቃል ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትምህርት ስርዓት አስተምህሮ መሰረት ዛሬ በዚህ ቀን እናታችን ቅድስት ድንግል ማርያም የምትመሰገንበት ምንም እንኳ ለመታሰቢያዋ ቀን ባይወስነውም በልዩ ባደረገቻቸው ገቢረ ተአምራቶች የምትመሰገንበት የምትነገርበት ቀን ነው። ታሪኩን ለብዙዎች ስውር አይሆንም ብዬ አስባለሁ። ምክንያቱም ጥንት በነቢያት በምሳሌ ቀደም ብሎም በመላእክት ጀምሮ ስትነገር የመጣችበት መንገድ ስላለ ነው። ትልቁ ክብረ በዓሏ ከሐዋርያው ከቅዱስ ሉቃስ መነሳት በኋላ ቅዱስ ሉቃስ ከ72ቱ አርድእት አንዱ የሆነው
ይፈቀድልኛል ይላል። በአራቱ ማዕዘን ይፈቀድልኛል ለኢትዮጵያ ዓለም ይላል።
እንደ ሐዋርያ አስተማሪ ነበር።
በአራቱ ማዕዘን ይላል።
እንደ ሐኪም ጥንት አካሚ ነበር። ነገረ ማርያም የሚጀምረው አንዱ በያለህበት ጽና አምላክን እስክታውቅ ድረስ ብሎ ጸጥ አደረገው። የተፈታን ጦር ጀግና እንደሚያጽናናው የመላእክትን ሕሊና አጽናናው። ከቅዱስ ገብርኤል ክንፍ ላይ ሂድ የሐናን ልጅ አብስር የሚል የብስራት ቃል ከክንፉ ተሳለለት በብርሃን ቀለም ነው። ከዚያም በኋላ ሚካኤል መልአክ በክነፈ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ነውር ነቀፋ ሳይኖርባት በደመና ክንፍ ቅዱስ ሚካኤልም ከክንፉ ላይ አንዲት የብርሃን ሴት ተስላ ተሰጠችው። ያችን እያዩ ነው ይኖሩ የነበረው። እህትነ ነያ አእላፍ መላእክት እህታችን ናት ይሉ ነበር። አልነበረችም፣ ያስቧት ነበረ። እህትነ ነያ እነሆ እህታችን በንጽህና በቅድስና የምትመስላቸው ናትና እያሉ ያመሰግኑ ነበረ። ከመላእክት ክንፍ ከሚካኤል ከገብርኤል ከዚያ በኋላ በተለያየ አምሳል ሲገልጧት ነው የነበሩት ሲገልጧት። ከዚያም መድኃኔ ዓለም ከመምጣቱ አስቀድሞ በዕለተ ሠሉስ ያለ ዘር ባበቀለች መሬት የተመሰለችበት ጊዜ አለ። በፀሐይ የተመሰለችበት ጊዜ አለ። እመቤታችን በጠፈር ልጇ በብርሃኑ የተመሰለበት ጊዜ አለ። እንዲሁም በዕለተ ሐሙስ በውሃ የተመሰለችበት ጊዜ አለ። ያለ ሙቀት የሚኖረው ባህር ፍጥረትን ማስገኘቱ ያለ ፍትወት ትኖር የነበረች ድንግል ክርስቶስን የመውለዷ ምሳሌ ሆና ነው። በአዳምም ከህትም ትምህርት በመገኘቱ የተመሰለበት ጊዜ አለ። አዳም በተስፋው፣ አቤል በመስዋዕቱ፣ ሄኖክ በመርከቡ በኪዳኑ፣ አብርሃምም በድንኳኑ እየገለጻት እስከ ዘመነ ኦሪት ደርሳለች እና ያዕቆብ በመሰላል እየተጽናኑባት ማለት ነው። ያ ሁሉ ምሳሌ ሲነገር መጣ። እግዚአብሔር ሕጉን እያቀረበው ሲሄድ በሊቀ ነቢያት በሙሴ ደብተራ ኦሪትን የብርሃን ድንኳን ሰራ። ከዚህ መቅደስ ይሁን አለው። ለኋላዋ ለአዲስ ኪዳኗ መቅደስ አምሳል አደረገ። አንዱ ንጽሕት ዘር ሚላት ጊዜ አለ። አንዱ ንጽሕት ደመና ሚላት ጊዜ አለ። አንዱ ተስፋ ሚላት ጊዜ አለ። አንዱ ምግብ ሚላት ጊዜ አለ። አንዱ መሶብ ሚላት ጊዜ አለ። አንዱ መና ሚላት ጊዜ አለ። አንዱ በትር ሚላት ጊዜ አለ። ምርኩዝ ሚላት ጊዜ አለ። አንዱ ደግሞ ንጽሕት መሬት ሚላት ጊዜ አለ። ብቻ ይነጣጠቋት ነበረ ነቢያቱ በሙሉ። ከነቢያት ያልተነበየላት የለም የለም። እንዲያውም እየቸኮሉ ቀርበው ይናገሩ ነበረ። ዳዊት እነሆ በጎል ተጥሎ በጨርቅ ተጠቅልሎ በቤተልሔም ከድንግል ተወልዶ ሰማሁ ብሎ ነበረ። ኢሳይያስም ትጸንሳለች ብሎ ነበረ። ኤርምያስም የሎሚ ብትር ብሎ ይገልጻት ነበረ። ዳንኤልም ተራራ ላይ ያለች ዙፋን አድርጎ ይገልጻት ነበረ። ሕዝቅኤልም እንደዚሁ የታተመች የተዘጋች ንጽሕት የጎልማሳው ማደሪያ እንዲሁ ድንኳን ወይም ደግሞ ጎጆ ቤት አድርጎ የተከፈከፈች ያማረች አድርጎ ይገልጻት ነበረ። ነቢያት ሁሉ በተለያየ መልክ ሲገልጿት ነበር። ኋላ ቀን ሲደርስ አምባ ይፈርስ እንደተባለ ከወዲያው ዓለም ወደዚህ ዓለም ሲመጣ ልብ በሉ፣ መለኮትን ያላመደች፣ እሳቱን ያቀረበች፣ ኃያሉን ያቀዘቀዘች፣ ሰማያዊን ምድር ያደረገች መታረቂያ ዙፋን ናት። መታረቂያ ዙፋን ናት። 5500 ዘመን ቀና ብለን ሰማይ ማየት አቅቶን ሰማዩን መሬት መሬቱን ሰማይ ያደረገች፣ ሰማይ ኮነ ዓለም ወዓለምኒ ኮነ ሰማይ፣ ቅዱስ ሳዊሮስ ዘአንጾኪያ ሰማዩ ዓለም ሆነ ዓለሙም ሰማይ ሆነ እንዳለ እግዚአብሔር ቃል አስተንፈሰ ወአጼነወ ወኢረከበ ዘከማኪ፣ ሻ መረመረ እንዳንቺ ያለ አላገኘም አለ። አንዲት እርሷ ተገኘች። ታስታውሳላችሁ፣ አዳምን ከገነት ሲወጣ የተናገረው ቃል ነበረ። መሬት በአንተ የተነሳ የተረገመች ትሁን አለው። ሙሴን ደግሞ የምትረግጣት መሬት ደብረ ሲና ቅድስት ናት አለው። አዳም የረገማት የሔዋን ምሳሌ ናት። ሙሴ ቅድስት ናት ያላት የድንግል ምሳሌ ናት። ምሳሌ ናት። ያንን ምሳሌ ይዛ ነበር የመጣችው። ታዲያ ሊቁ ፊሳሎጎስ የተባለ ሊቅ ምሳሌዋን እንዲህ አድርጎ ይገልጻታል። ሰረቀርን የሚባል አውሬ አለ ይላል። ሰረቀርን ቀንዱ ትልቅ ነው። አዳኞች ቀንዱን ስጋውን ይፈልጉታል፣ ቆዳውን እና እንዳይቀርቡት ከሩቅ ይዋጋል። እንዳይተውት ቀንዱን ይፈልጉታል። እንደ ዝሆን ጥርስ ያለ ነው። ስለዚህ ተጨንቀው ይኖራሉ እና ጠባዩን ያውቁታል። አንዲት ድንግል ሴት ቀብተው ኩለው አልብሰው ከተራራ ላይ ያስቀምጧታል። ከሩቅ ሆኖ ያያል። እሷን እያየ ሲሳብ ሲቀርብ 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 አዳኞች በኋላ መጥተው ገለው ስጋውን ቆራርጠው ቀንዱን ይዘው ይሄዳሉ ይላል። ይኸውም ምሳሌ ነው። አውሬው የመለኮት ምሳሌ ነው። ያቺ ሴት የድንግል ምሳሌ ናት። ቀንዱ የስልጣኑ ነው። እግዚአብሔር ቃልንም አላመደችው። እየሳበች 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 በንጽህናዋ በቅድስናዋ ጠቅሳ እንዲህ እንዲሞት አደረገችው። አይሁድ ክርስቶስን እመቤታችን ባታላምደው ኑሮ እንዴት ይይዙት ነበር ይላል ሊቁ። እንዴት ይይዙት ነበር? እንዲህ አቅርባ አላምዳ የሰጠችን አስባችሁታል? አንበሳውን የታቀፈች በግ፣ አንበሳውን የታቀፈች በግ። ልብ በሉ። ድንግል ናት፣ ድንግል ናት፣ ግን እናትም ናት፣ እናትም ናት፣ ግን ድንግልም ናት። ወተትም አላት፣ ድንግልም ናት፣ ምድራዊም ናት፣ ሰማያዊም ናት፣ እናትም ናት፣ የመለኮት ደግሞ ብትምት ናት። አይታል። ያለ ድንግልና መጽነስ፣ ያለ ሩካቤ መጽነስ በድንግልና መገኘት። አዎ እርሱ አምላክ ነው፣ ግን ሰውም ነው። እርሷም ድንግል ናት፣ ግን እናትም ናት። አምላክነቱን የገለጸባት አምላክነቱን የምትገልጽ እርሷ ስለሆነች ነው። ጠባብ ናት፣ ሰፊም ናት፣ ሰፊም ናት፣ ጠባብም ናት፣ ትንሽም ናት፣ ትልቅም ናት። ትንሽም ናት፣ ሶስት ክንድ ከስንዝር እንደኛ ሰው ናት። ትልቅም ናት። ሰማዩን ምድሩን በመሃል እጁ የያዘ ጌታ 9 ወር ከ5 ቀን የከተመባት ከተማውም ናት፣ ከተማውም ናት። ድንግል ታጸልል መንገለ ከርሣ ወትሰምዕ ቅዳሴ መላእክት፣ ዘንበል ብላ በማኅፀኗ ውስጥ ተጸንሶ እያለ የመላእክትን ምስጋና ትሰማ ነበር፣ ትሰማ ነበር። እንዲህ አድርጋ ኀለፈ እንተ ማኅተማ ለወላዲቱ ከመ ዘርእየ ሕዝቅኤል፣ ሕዝቅኤል እንዳያት አዳራሽ በድንግል ማኅተመ ድንግልና አለፈ፣ አለፈ። እሱም ገለጸ። አምላክ ነው። አምላክ እንደመሆኑ በድንግልና ተጸነሰ። ሰው ነው። ሰው እንደመሆኑ የዕለት ጽንስ ሆነ። አምላክ ነው። አምላክ እንደመሆኑ በዓለም ምሉ ነው። ሰው ነው። ሰው እንደመሆኑ በድንግል ማኅፀን ተወሰነ። አምላክ ነው። አምላክ እንደመሆኑ በድንግል ማኅፀን አለፈ። ሰው ነው። ሰው እንደመሆኑ የዕለት ሕፃን ሆነ። ከማን? ከድንግል። መለኮትን ርቦት ያጠባች እኮ ናት። አንተ ርቦት መለኮት ጓላ ሶበ ጸምአ ከመ ደቂቅ እንደ ሕፃን ሲያለቅስ የድንግልና ጡቷን አውጥታ ያጠባች የድንግል ክብር እኮ እንዲህ አይገለጽም፣ አይገለጽም። ከመናገር ውጭ ነው። እንዲህ እንናገረው ካል እንዲህ እንለዋለን ከሊቁ ጋር፦ አይ ልቡና ወአይ ነቢብ ወአይ ሰሚዕ ዘይክል አእምሮ ዝንቱ ምስጢር። ድንግል ሆይ፣ ስለ አንቺ የሚነገረውን ነገር መናገር የሚቻለው አንደበት ምንድን ነው? መስማት የሚቻለው ጆሮ ምንድን ነው? ምንድን ነው? ብፅዕት አንቲ ኦ እግዝእትነ ማርያም ወላዲተ አምላክ እስመ ለብፅዓትኪ ዘአልቦ ትርጓሜ። ሊቁ አረጋዊ ድንግል ሆይ አለ፣ ብፅዕት ነሽ፣ ድንግል ነሽ፣ ለብፁዕነትሽ ትርጉም የለውም። የሚተረጎም አለ፣ የማይተረጎም አለ፣ የሚመረመር አለ፣ የማይመረመር አለ። ድንግል ማርያም የማይመረመር ብፅዕና ነው። ይህ በክርስቲያኖች ልብ የታተመ ኪዳን ነው፣ ኪዳን ነው። ይሄንን ምስጢር ነው የነገረን። እናም በዚህ መንገድ ቅድስት ድንግል ማርያም እንዳልኋችሁ ዓለምን በመሃል እጁ የያዘ ቅጠል አልብሳ ከደነቶ እሙ ቆጽለ በለሶን ቢርበው አጥብታ በእቅፏ ታቅፋ በክንዶቿ ይዛ ደግፋ በጀርባዋ አዝላ አሳድጋለች። አስበሃል? ድንግል ወለደቶ ለገባሪሃ ወለሊሁኒ ፈጠረ ወላዲቶ። ድንግል ፈጣሪዋን ወለደች አይደል ያለ? ቀላል መስላል ይሄ? እና እሱም እናቱን ፈጠረ አይደል ያለ? ፈጠረ ሎቱ፣ የድንግል ደረትን ፈጠረ አለ፣ ኋላ ሊታቀፍበት። የድንግል ጀርባን ፈጠረ አለ፣ ኋላ ሊታዘልበት። ቅዱስ ያዕቆብ ዘስሩግ። ድንግል ማርያም ከኪሩቤል ምሳሌ አታገኝም። ኪሩቤል ከእሷ ምሳሌ ያገኛሉ። ኪሩቤል በዘፈቀደ ይሸከሙታል፣ እርሷ በአካል ተሸከመችው። አምሳል የላትም፣ አምሳል የላትም። ሰማይና ምድር በሥጋ የወሰኑት ከእርሷ አይተው ነው። ለእርሷ ግን አብነት የላትም፣ የላትም። ይህች እመቤታችን ብዙ መንገዶች አሏትና ለእናትነቷ፣ ለቅድስናዋ፣ ለምልጃዋ፣ ለርኅራኄዋ መጠን ልክ የለውምና ለዚህ ዓለም መታረቂያ ኪዳን ሆና የተሰጠች እሷ ናት። መታረቂያ። እንዲያውም አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም ትእምርተ ዋሕዱ ረሰየኪ አብ። ቀስተ ደመና በዞረ ቁጥር ያ ቀስተ ደመና ደጋን ይመስላል። አውታሩ ወደ ታች ነው፣ ደጋኑ ወደ ላይ ነው። አርበኛ ወደ ጠላቱ ሲሄድ ደጋኑን ወደ ጠላቱ አድርጎ ነው፣ አውታሩን ወደ እርሱ አድርጎ ነው። እግዚአብሔርም ይህን ዓለም ሲታረቀው የእርቅ ምልክት አውታሩን ወደ ታች ደጋኑን ወደ ላይ ነው። ከዚህ በኋላ መቅሰፍትን አላመጣም ኪዳኔ ነው ሲል ነው። አየህ፣ ሰማይና ምድር የታረቁባት፣ ስብሐት ብለን ያመሰገንባት፣ በሆሳዕና ዕለት ዝንጣፊ ይዘን የዘመርንባት የመታረቂያ ዙፋን ይህች ናት። በየገዳሙ በየዋሻው በየጣሻው ይህንን ሕዝብ ያሰባሰበች አንዷ ድንኳን ይህች ናት። ያሰባሰበችን ማን ጠራን? እርሷ ጠራችን። ማን ጠራን? ኪዳኗ ጠራን። ማን ጠራን? አባቶቻችን በስሟ መንነው ወጥተው ሄዱ፣ ገዳም ገደሙ፣ ጠራን። ያደለ የጠራን? ማን ጥሪ አድርጎላችሁ ነው የመጣችሁ? ይሄን የጠራን። ይሄ ቅድስና ይሄ ኪዳን ተራ ኪዳን አይደለም፣ ተራ አይደለም። በውስጣችን ያለ የልብ ኪዳን ነው፣ የልብ ኪዳን ነው። እና ከዚያም በኋላ መድኃኔ ዓለም ክርስቶስ በዚህ ምድር ሳለ እንደ እናትነት እንዲሁም እንደ ዓለም የኪዳን እናትነት ስትመላለስ ኖረች። ከዚያ በኋላ ሐዋርያት መድኃኔ ዓለም ክርስቶስ አረገ። ሐዋርያቱ ለማስተማር ወጡ። ዓለምን ዞረው እያስተማሩ እንደ መጽናኛ ከእመቤታችን እየመጡ ይመከሩ ነበረ። በ34 ዓመቷ፣ በ64 ዓመቷ አረፈች። ሐዋርያው ቅዱስ ሉቃስ በየሄደበት ነሐሴ 16 ቀን ነግሯቸው ነበረ። እሷም ነግራቸዋለች። እንግዲህ ዜንዉ ትንሣኤ፣ የኔን ትንሣኤን ተናገሩ፣ አስተምሩ አለቻቸው። ሐዋርያት በተበተኑበት እሷን ወላዲተ አምላክ እርሱን አምላክ እያሉ ማስተማር ጀመሩ። ይህ ሉቃስ ግን ጠቢብ ነው። እመቤታችን እየቀረጸ እየሳለ እያስዋበ እያሳመረ እየሳላት ከየመቅደሱ እያደረጋት ታናግር ጀመር።
ሰላም ለስዕልኪ እንተ ሠዐላ በእዱ ሉቃስ ጠቢብ ዘእምወንጌላውያን አሐዱ። ከወንጌላውያን አንዱ ሉቃስ ጠቢብ ለሳለው ስዕልሽ ሰላም እላለሁ። ቦ ጊዜ በራእይ የምትገለጽበት ጊዜ አለ። በሕልም የምታናገርበት ጊዜ አለ። ቃል በቃል የምትናገርበት ጊዜ አለ። ወዝ የሚወጣት ጊዜ አለ። አለ፣ አለ። እንደ አባ ዘቁርባን፣ ቅዱስ ዘቁርባን የሚባል አባት ባህታዊ ዓይነ ስውር ነው። ማየት የማይችል ግን ሁሌ የእመቤታችን ምስጋና ሲያመሰግን የሚኖር ነው። ከዕለታት አንድ ቀን የሚመራው ቀርቶ ቤተ መቅደስ መሄድ አቅቶት ከቤቱ ሆኖ ቁጭ ብሎ እያለ አንድ አንኳኳ ጎልማሳ፣ ሰይጣን ነው፣ ደቀ መዝሙሩን መስሎ። አባ ሰዓቱ ሄደ እኮ ለሰዓታት ተነስ እንጂ አለው። አንተ ቀርተህ እኮ ነው አለው። በል ና ሂጄ ልሂድ ብሎ ይዞት ሂዶ ተራራ ላይ ልክ እንደዚህ አፋፍ ሲደርስ ገፍቶ ጣለው። ወዲያው ያቺ ስዕል እቅፍ አድርጋ ወስዳ እኔ ነኝ በል አመስግነኝ ብላው ጸሎቱን አቋርጦ ወርኅርኅተ ሕሊና ዘሕገ ልማዳ ምሕረት፣ ልማዷ ምሕረት የሆነ ድንግል ሆይ ብሎ ምስጋና ጀመር። አየህ፣ ይህች ናት እናት። ፊቷ ከመለኮት ፊት በቀረበ ጊዜ አንገት አያስቀልስ ፊት አያስመልስ የእናት ልመና እንዲባል እማትመለስ ናት ይች። ኢየኀፍር ጸሎታ ወኢይትመየጥ ስእለታ ለእም ከመ ወላዲተ አምላክ ይእቲ። አምላክ አምላክን የወለደች እንደመሆኗ የማይመለስ ፊት ነው ያላት። እግዚአብሔር ቸር ነው። ይችን እናት ሰጠ። በምን እንታረቃለን? በምንስ እንቀርባለን? በምን በምን? እዩት እስቲ ዙሪያችሁን፣ ምድረ በዳ እኮ ነው። በዚህ ምድረ በዳ ዓለም ሕሊናችን ላይ የሚያርፍበት ኪዳን የሰጠን እግዚአብሔር ክብር ምስጋና ለእሱ ይሁን። በዚህ መልኩ ግድ የለም። አሁን ሐሳቤን አዳምጡኝ። እልል በሉ ስትባሉ ትላላችሁ። በጣም ብዙ እልልታ የእኛ ቤት አይደለም። ከመናፍቃን የኮረጅነው ነው። እውነት ለመናገር እኔ በጣም አዝናለሁ። ወደ ሌላ አስገባችሁ። የእኛ ትምህርት ምንድን ነው የሚባለው? አስተምረን ስንጨርስ ምን ትላላችሁ? ቃለ ሕይወት ያሰማልን ነው የሚባለው። አብሮ ያሰማልን እንዳለ ቃለ ሕይወት ማለት ምን ማለት ነው? ኑ እናንተ የአባቴ ብሩካን ዓለም ከመፈጠሩ አስቀድሞ ያዘጋጀሁላችሁን ትወርሱ ዘንድ የሚለውን ነው። እሱ ነው ምረቃችን። ከሌላ ያመጣነውን እንዳለ እንዳንወርሰው ስለት ደርሶልን አባቶች አዘውን ከሆኑ ብንል የሚከፋ አይደለም። እንዲያው በየቦታው ማለት ግን ተገቢ አይደለም። ከማን እንደመጣ ማወቅ ስላለብን ነው፣ የእኛ አይደለም። እና ከዚህ ቀን ጀምሮ ከሉቃስ ሐዋርያ ጀምሮ እነ ቅዱስ ባስልዮስ፣ ባስልዮስ ዘቂሳርያ የእመቤታችንን ስዕል የሚስልበት አንድ ሰሌዳ አገኘና አንዱን ሰው ሂዶ እባክህ ሰሌዳውን ስጠኝ ልሳላት አለው እመቤታችን። ያም ሰው አልሰጥህም አለው። ወዲያው ቤቱ ሂዶ እናቴ በምን ልሳልሽ አለው። በእሱ እንዳትስለኝ ደስ አላለኝም፣ ፈቅዶ ካልሰጠ አትሳለኝ። ነጭ የብርሃን ሰሌዳ እያመጣ እየሰጠችው ይስል ነበረ፣ ይስል ነበረ። ይህንን ታሪክ፣ ይህንን ሕይወት፣ ይህንን ኪዳን ማህፀን ሁነው የያዙልን እስካሁን ድረስ እንዲደርስ ያደረጉልን እኒህ ገዳማት ናቸው። አንዱ ይሄ ነው። አንዱ ይሄ ነው። የገዳማት አስተዋጽኦ ቀላል አይደለም፣ ቀላል አይደለም። ኢትዮጵያን ኢትዮጵያ ታሪኳን ታሪክ አድርጎ ያስቀመጠልን ገዳማት ናቸው። አዎ፣ ገዳማዊ ሕይወትም ለአባቶቻችን እና የአባቶቻችን እናት ለሆነችው ለእኛም እናታችን ድንግል ማርያም መገለጫ ነው፣ መገለጫ ነው። ታውቃላችሁ፣ ድንግል ማርያም በሕፃንነቷ በ3 ዓመት ቤተ መቅደስ ገብታ አድጋለች። ለመናንያን መሰረት ሊሆን ነው። ኋላም ስደት ወጥታለች። ለሚሰደዱ መሰረት ነው። ክርስቶስም 40 ቀን 40 ሌሊት 40 መዓልት ገዳመ ቆሮንቶስ ገብቷል። ለመናንያን አብነት ለመሆን ነው፣ ለመሆን ነው። እግዚአብሔር ቸር አይደለ? ቸር ነው። ቀድሞ በሕገ ልቡና አስተማረን፣ አቃተን። በኋላም በኦሪት አስተማረን፣ አቃተን። ኋላም በሥጋ መጥቶ አስተማረን፣ አቃተን። ኋላ ደግሞ መማፀኛ ገዳማትን ሰጠን፣ ሰጠን። የደከመ ሰው ምርኩዝ እንደሚይዝ ብዙ ምርኩዝ ሰጠን። በየዋሻው በየጣሻው ተበተኑ አባቶቻችን ተበተኑ። እንዴት ሆነው ሄዱ? ፍቅሯ እየሳባቸው፣ ኪዳኑ እየሳባቸው ከዓለም ምድረ በዳ ከሰው ባዳ እያሉ እየተለዩ ጣሻ እየጣሱ እንዲመጡ መጀመሪያ ቀን ይህንን አገኘ ይህን ገዳም መንፈስ ቅዱስ እየመራቸው ይመጣሉ።
እንደ አብርሃም መራዊ ከጫጉላ ቤት እያለ አንዲት ነጭ ርግብ መጣች። ና አለችው። ሲከተል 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 ገዳም ገባች። በዚያው ገብቶ ቀረ ቀረ። ከጫጉላ የወጡ አሉ፣ ከወርቅ ምንጣፍ የወጡ አሉ። እንደ ሁኔታው እርግፍ አድርገው ይሄዱ አሉ። እንደነ ገብረ መራዊ ያሉት ሲሄዱም ጌታዬ ሆይ ቁስልን ስጠኝ እያሉ እየለመኑ ደዌ ለምነው ተቀጥቅጠው ይኖሩ አሉ። ቄሰ ገበዙን እንዲህ አለችው ድንግል፣ ወዳጄ የሚያመሰግነኝ አንድ ቁስል ያለው የወደቀ ሰው አለ ጥራልኝ አለችው። ማን ነው አላት። የሚለምነው እሱ ያመስግነኝ፣ በእሱ መመስገን እፈልጋለሁ። እንዲህ ያሉ አባቶች በየዋሻው ተዘሩ ተዘሩ። እንዲህ ገዳማትንም ሰጡ። ይሄ የአባቶቻችን ወዛቸው የነጠፈበት፣ ትሩፋታቸው የተነገረበት፣ ኪዳናቸው ያረፈበት፣ ቅርሳቸው የተቀመጠበት፣ ትውፊታቸው ያለበት እንዲህ የሚጠራ መሬት ነው። ባይመቸንም መንገዱ ኪዳኑ ተመቸን፣ ባይመቸንም ድንጋዩ ታሪኩ ተመቸን። አይደለ እንዴ? አዎ። ኦርቶዶክሳውያን ዙሪያችንን ያለ ሀብት ማወቅ አለብን። የምን ሀብት አለን? የገዳማቱ፣ የታሪኩ፣ የቅድስናዎች እንዲህ ያሉት ነገ ከነገ ወዲያ ይህንን ገዳም እንዲህ ድርስ ምልስ እያልን በመሄድ ደረጃ ላናደርግ እንችላለን። መስራት ካለብን ነውም አለብን። ጥሩ የሱባኤ ቦታ መሆን የሚችል ነው። በጣም ብዙ ምናንያን ቢኖሩበት እጅግ ለዓለም የሚተርፍ የጸሎት ቦታ ነው፣ የምናኔ ቦታ ነው። እኛም ከዓለም እየመጣን ሳምንት ሁለት ሳምንት እያረፍን ነፍሳችንን የምናሳረፍበት የኪዳን ምድርም ነው። ይህንም እንዳንረሳው ትልቅ ማሰብ አለብን። አባቶቻችን ወጥተው ወርደው ገደቡ። እኛ ደግሞ የተገደቡትን ማስቀጠል አዲስ እንኳ መስራት ባንችል ማስቀጠል መቻል ይጠይቀናል። መሰረቶቿ በተቀደሱ ተራራዎች ላይ ናቸው። የተቀደሱ ተራራዎችና አብርሃምና ይስሐቅና ያዕቆብ የተቀደሱ ተራራዎች ኪዳኗ ያረፈበት ገዳማት ናቸው። እኛ የተሰበሰብንበት ዳዊት ወከደነ አድባረ ጽላሉታ ወአዕጹቂሃኒ እስከ ባሕር ወእስከ ባሕር ሠርፃን ጥላዋ ተራራውን ሸፈነው እስከ ባህሩ ድረስ ቅጠሏ ተዘረጋ አለ። እመቤታችን ከጽንፍ እስከ ጽንፍ በላይ በጽርሐ አርያም በመላእክት በምድር በደቂቀ አዳም በብሔረ ሕያዋን በብሔረ ብፁዓን ፀሐይ ከማይደርስበት አልፋ የምትመሰገን አዲሷ ፀሐይ ናት። በአዲሷ ፀሐይ መሞቅ፣ በአዲሷ ብርሃን ማየት፣ በአዲሷ ኪዳን መመላለስ የክርስቲያኖች ጸጋ ነው። ዓለም ይህንን ክብር እንዲያገኝ እንመኛለን። ደግሞም በገዳማዊ ሕይወት እንዲህ ስንመጣ ደግሞ አዲስ ሕይወት ለምደን መሄድ አለብን። ባንመንን እንኳ ከፍትወት መላቀቅ፣ በአንድ መወሰን፣ አለመወስለት እንለምዳለን። እንደ አባቶች እንደ እናቶቻችን ባንመነኩስ ቆብ ባናደርግ ክብራቸውን ተጋድሏቸውን እናያለን። በዘመነ ሰማዕታት አንድ ቅዱስ እንዲህ አለ። እንደ ነገው ዲዮቅልጥያኖስ ሃይማኖትን ካድ ለጣዖት ስገድ ብሎት፣ ነገር ግን አመክሮ አድርግ ብሎ በእሳት እንዳትቃጠል ብሎ ላከው። ከቤቱ ገብቶ መብራት አብርቶ እጁን በእሳት ለኩሶ ሲሞክረው አቃጠለው፣ ሲሞክረው አቃጠለው። ነገስ ጌታዬን ማሳዘኔ አይቀርም። አልተማረ አላወቀ፣ እሳት ነውን? ሰይፍ ነውን? ረሃብ ነውን? ስደት ነውን? ማን ይለየኛል እያለ ገባ። እነዚህም አባቶች በየዋሻው በየተራራው በየገዳሙ የሄዱት ይሄ ነው። ከድንግል ከክርስቶስ ፍቅር ማን ይለየናል እያሉ ነው። እኛም ከዚህ ፍቅር ላለመለየት መጣር መጣር መኖር ይጠይቃል። ትንሽም ቢሆን መጋደል። ተጋድሎ ምን አይነት መንፈሳዊ የጸሎት፣ የህብረት፣ የአገልግሎት፣ የጋራ ህይወት ተጋድሎ አለ። በአንድ የመጽናት በክርስቲያናዊ ጠባይና ህይወት መመላለስ እሱ ተጋድሎ ነው። እንደ አባቶቻችን ባንወጣም በቤታችን እያልን አባ ካወቁባት ጎንደር ዋልድባ ናት እንደተባለ ካወቅንበት ቤታችን የገዳም ህይወትን ያሳይ። እዚያ ያየነውን እዚያ ደግሞ እንኖረዋለን። ተመልሰን ስንመጣ ህይወቱ ይገልጻል። እየጀመር እያጠፋን እየጀመር እያጠፋን ስንሄድ ይጠፋብናልና መበርታ ይጠይቀናል። የመጨረሻ መልእክታዊ ሀሳቤ ዘወር በሉና በህሊና ውጡ። ትንሽ ላሳያችሁ። ከአክሱም ልጀምር። አክሱም አለ፣ ላሊበላ አለ፣ ግሸን አለ፣ ጣና ገዳማት አሉ፣ ደብረ ሊባኖስ አለ፣ ዝቋላ አለ፣ ምድረ ከብድ አለ፣ ይኸው ገዳም አለ፣ ደብረ ገነት አለ፣ ዲማ ደብረ ወርቅ መርጡለ ማርያም አለ። ብቻ ስንቱን እዚህ ምን አለ? ትናንት አለ።
እዚህ ትናንት አለ፣ ትናንት አለ። እነዚህ የታሪክ መዛግብት ናቸው። ተመልሶ ማየት ጠይቀናል። ተመልሶ ምዕራቡ ዓለም ብር ከፍሎ ፓስፖርት አውጥቶ ለማየት ይመጣል። ለማየት ለመጎብኘት። እኛ ግን ለመጎብኘት አንሄድም። ቱሪስት አይደለንም። እኛ ደግሞ ለኪዳን ነው የምንሄደው። እናውቃለን፣ ኪዳን እንሳተፋለን። የአባቶቻችን መከራቸው ያረፈበትን የጻፉትን ብራና ባልጽፍ እንኳ ማየት እንዴት ያቅተኛል? ባልጽፍ ባላነበው እንዴት መረዳት ማመን ያቅተኛል? ባልሰራው እንዴት መገኘት ያቅተኛል? ገዳም ገድም አልተባለም፣ ሂደህ ተሳለም ነው። ብንችል እንገድማለን። ዞሮ ማየት ጠይቀናል። የትናንቷ ኢትዮጵያ የትናንቷ ኦርቶዶክስ ለዛሬም ለነገም በደንብ እንድትቀጥል እኒህን ማየት በጣም ወሳኝ ነው። አስቡ፣ እነዚህ የመዛግብት ቤቶች ናቸው። Millions ብራናዎችን መጽሐፎችን ጽፈው ያበረከቱ እጆች እዚህ ላይ ነው ያረፉት። እዚህ ላይ ነው ያረፉት። እነዚህን መመልከት ጠይቀናል። አበዛውባችሁ። እግዚአብሔር አምላካችን የቸርነት ባለቤት ከእመቤታችን ኪዳን ያሳትፈን፣ በቸርነቱ አይለየን። የመጨረሻ ሀሳብ ዛሬ ምንድን ነው? የእመቤታችን ስዕል ወደ ጼዴንያ የገባችበት ነው። ብዙ ያልተረኩላችሁ ታሪኩን ታውቃላችሁ ብዬ ነው። ስዕሏን እያመሰገን ግን በስዕሏ መቀለድ የለብንም። ከየቤታችሁ የእመቤታችን ስዕል አለ፣ ይኑር፣ ጥሩ ነው። ግን ለእናንተ ፎቶ frame አለው፣ ለድንግል ፎቶ ደግሞ ጢስ ያርፍበታል። አያሳዝንም? ከእናንተ ከእመቤታችን ስዕል የትኛው በልጦ ነው? ክብር እያጣን ነው። እያንዳንዳችን ሳጥን ውስጥ frame አለን አይደለ? አነሰም ይብዛም ወይ ቦርሳ ውስጥ wallet እናስቀምጣለን ወይ ብቻ ትንሿን ፎቶ እንኳ አንጥላትም። ለቅዱሳን አባቶቻችን መገለጫ ስዕል ግን ቦታ እንዳናጣ። አንዱ ይሄ ቀላል እንዳይመስላችሁ። ሲሸረሽረን ሲሸረሽረን ሲያጥበን ሲያጥበን ስንተው ስንተው ልማድ ይሆንብንና በቃ ተራ እናደርጋለን። ቀላል አይደለም ይሄ። ከዚህ መላቀቅ አለብን። ክብር እንስጥ፣ ክብር እንስጥ። በስርዓት እናስቀምጥ፣ አለቦታ አንጣል። እንደ ሁኔታው እንደሚገባው። ከዛን ጠዋት ስንወጣ ማታ ስንገባ ጸሎት አድርገን እንግባ። ስዕሉን አይቶ በስዕሉ ብቻ የሚቀር ጣዖት አድርጎታል። አስባል። ከድንግል ማርያም ስዕል በስተጀርባ ድንግልን እናያለን። ከሚካኤል ስዕል በስተጀርባ ሚካኤል እናያለን። ከገብርኤል በስተጀርባ ገብርኤል እናያለን። ስዕሉ አካሉን ያሳየናል። እኛ አይናችን ሁለት ነው። አንዱ አይናችን ስዕል ያያል፣ አንዱ አይናችን አካል ያያል። እንደዚያ ነው የምናየው። ዝም ብለን አናይም አናይም። ይህንን እንድናይ ነው። ይቆየን።
እሺ።